የምደብቀው ምንም ነገር የለም። በቃ እሱ እኔ ነኝ እና እኔ እሱ ነው። ትስማማለህ? ወሰድኩት ያንተ ነው።
እስማማለሁ። ከኔ ጎን ነበረች። ያንን ነገር አሸንፌው እስከምወጣ ድረስ ከኔ ጎን ነበረች እና አንድም በቃ ሚስቴ ናት።
ምንም ነው ማልሳቀቀው፣ ምንም ነው ማልፈራው። በቃ ምንም በነፃነት የምኖርበት፣ ሁሉንም ነገር ገልጽ ግልጽ አድርጌ የምኖርበት ቦታ እሱ ነው። በቃ።
እና የምታበረታኝ እሷ ነች። በቃ አይዞህ የምትለኝ እሷ ነች። አንተ እኮ ጀግና ነህ ምናምን የምትለኝ እሷ ነች።
እንዴት ነው የምገልጸው? በቃ እኔ ነኝ የኔ ሰው፣ እኔ የሆንኩት የራሴ ሰው አለ አይደለ? በቃ እንደዛ ነው እሱ ለኔ።
Even አባቴ ሞቶ ሌላ ልጅ ነበረው እንዴ ሰው እስከሚል ማለት ነው። እና በቃ የዛን ጊዜ በጣም በጣም በቃ በጣም ከኔ ጎን ነበረች እና
ተመልካቾች ተመልሼ መጥቻለሁኝ። እንግዲህ እንግዶቼን ሸኝቼ ሌሎች እንግዶች ደግሞ ይዤላችሁ መጥቻለሁ። እነዚህ ወጣት ጥንዶች ናቸው። እኔ በወጣትነታቸው በትክክለኛ እድሜያቸው ላይ የሚጋቡ ወጣቶችን ሳይ የእውነቴን ነው የማወራችሁ፣ በጣም ነው የምደሰተው። ትዳር ክቡር ነው፣ ፍቅር ደግሞ ኃያል ነው። ስለዚህ እነዚህ ልጆች በወጣትነት ትዳር ምን ይመስላል የሚለውን ነገር ከኔ ይልቅ በእነሱ አንደበት ለመስማት ብዬ ብሩኬንና ትሁቴን ጋበዝኳቸው። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ ቲጂ።
ትሁትዬ እንኳን ደህና ቆየሽኝ ብላ አኩርፋኛለች። ያኮረፈች ለምን መሰለችው? እነሱን አስቀምጬ የቅድሞቹን እንግዶች ስላስቀደምኳቸው ነው። እነሱን አስቀድሜ ስወድሽ ትሁትዬ፣ አሁን ስወድሽ
እንደዚህ ግን አይደረግም ቲጂ።
ይኸውልሽ ሲጀመር ጥፋቱ እኮ የኔ አይደለም። እውነቱን ስነግርሽ እዚህ ጋር ያሉትን ሰዎች አንቺ ቁጭ ብለሽ ብትሰሚ፣ እንደውም ይሄ ገብተሽ ስትሰሚና እንዳትጨናነቂ ብዬ ነው እንጂ ብትሰሚና ብታያቸው ትጨነቂ ነበር። የእውነት የሚያስጨንቅ ስለሆነ ነው። እና ግድ የለም እነሱ ልጆች አይደሉ እንደ እኔ ነኝ ደግሞ እንደ እናትም የተጫንኳችሁ ልጆች አይደሉ እንጂ ቆዩ ቆዩ መጀመሪያ ይሄንን እንጨርስ ብዬ። ውይ ስወድሽ ትሁትዬ፣ እኔ ኩርፊያ አልወድም።
አይ በጣም ደብሮኛል።
እስቲ ሙች በይኝ። ውይ አፈርሶን፣ ውይ አፈርሶን ትሁትዬ ስሞትልሽ ላስከፋሽ ፈልጌ አይደለም። ጥፋቱ ግን የኔ አይደለም። ሙች ስወድሽ፣ ኧረ ባልየው አግዘኝ እንዴ!
በቃ ተይ አንቺ።
እንዴ ተይ አንቺ ቆንጠጥ አድርገው እንጂ ነብዬ ይበል። አንዳንዴ እኮ እንደዚህ ያስፈልገናል።
ይበቃኛል።
ስወድሽ እስቲ ሙች በይኝ።
አውቄ ነው። በእውነት።
ፊት ሲያስፈራ ጠይቂ።
እንዲህ ነው ማስፈራራው።
እስቲ ሙች በይኝ። ትፈራታለህ?
ኧረ አልፈራትም፣ አልፈራትም።
አይ ስታኮርፍ ስታኮርፍ የተዋወቃችሁ ስለ ትውውቃችሁ እናወራና ከዛ ወደ ወላጆቻችሁ እንሄዳለን።
እያልኩ ነው ማስፈራራው።
አዳም first፣ አዳም first።
አዳም።
እሺ።
አይ እኔ ብዙ ጊዜ ስላወራሁት ይሄንን ከእሷ ደግሞ Angle፣ አዎ፣ ከእሷ angle ደግሞ እንዴት እንደሆነ።
ከሔዋን ይጀምር? እስቲ ከእሷ angle ብዙ ሰው አውቆታል መሰለኝ።
አዎ።
ካልታወቀችዋ ከአንቺ ደግሞ።
እሺ። የተለየ የለውም። ያው ፌስቡክ ላይ ነው የተዋወቅነው።
The chat ያንስ chat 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 The chat ያንስ ብለናል።
Chat ያንሳ። Chat ከፌስቡኩ በፊት የሆነ የመዝሙር ክሊፕ ላይ አየኝ እና እሱ ክሊፕ ላይ አየኝና ፈለገኝ፣ አፈላለገኝ ምናምን ፌስቡክ ላይ። ከዛ አዎ።
አፋልጉኝ ላከ።
ከዛ አገኘኝ ፌስቡክ ላይ እና ከዛ friend request ላከ። ከዛ በቃ ተቀበልኩት ምናምን። ከዛ hey hi ምናምን የሚሉ text ኦች ተላኩ ተላኩ።
Hey hi hey hi።
ከዛ ግን የሆነ ሰዓት ላይ መለስኩለት። ከዛ
ምን ጠይቆሽ ምን መለስሽለት?
በቃ hey hi ምናምን ነበር ረጅም ጊዜ እና አልመልስም ነበር። ከዛ የሆነ ሰዓት ላይ ግን sorry ምናምን ይቅርታ ስለረበሽኩሽ ምናምን ብሎ መለሰና ላከና ሰለምኑ ምናምን ብዬ መለስኩ። ጀመርን በዛው ወሬ ማለት ነው። ከዛ ያው ደግሞ እሱም ዘማሪ ስለሆነ በመዝሙር እኔ መዝሙር ላይ ስላየኝ በመዝሙር ጀመረ ማለት ነው። እና በቃ ተግባባን፣ ወሬያችን ተግባባ ምናምን። ከዛ ጓደኛ ሆንን ማለት ነው።
አሁን የፍቅር ተጋብታችሁ አብራችሁ እየኖራችሁ ነው። ምን ያህል ጊዜ ሆናችሁ በፍቅር እስከ ጋብቻችሁ ድረስ ማለት ነው? ምን ያህል ጊዜ ሆናችኋል?
6 አመት ከምናምን።
5 አመት በፍቅር 5 አመት።
እኮ እስከ ጋብቻችሁ ሲሆን ደግሞ 6
አንድ ላይ ማለት ነው። እስከ
ከነ ጋብቻችን አንድ አመት ሆነን 6 አመት።
አንድ ላይ እኮ እኮ እሱን ነው እስከነ ጋብቻችሁ ማለት ነው። በፍቅር ያው ተኳርፈሽ እኮ አይደለም የምትጋቢው። የጠየኩህ ገብቶታል። ችግር የለው የኔ ማር ስቀልድሽ ነው። ስለዚህ አሁን ይሄ በዚህ በ6 አመት ቆይታችሁ ላይ ለቤተሰቦቻችሁ እንዴት ብላችሁ አሳወቃችሁ? አመኗችሁ ሆይ ወደ ፍቅር መግባታችሁን እንደገና ወደ ትዳር መግባታችሁን ለቤተሰቦቻችሁ ለማስረዳት አልከበዳችሁም ወይ የሚለውን የቤተሰቦቻችሁን ስሜት ደግሞ ንገሩኝ። በተለይ ከአንቺ ብንጀምር ለሴት ከባድ ነው የሚሆነው ይሄኛው። ፍቅረኛ ሊይዝ ነው ብለሽ የምትነግሪው ወይ በግልጽ በነፃነት የምታወሪው ሰው ነበርሽ ወይ ወይስ ደግሞ ወደ እነዚህ አይነት relation ልትገቢ ስትይ መንገሩ አልከበደሽም ወይ?
ግልጽ ግልጽ ነኝ። ግን ይሄ ከዛ ደግሞ ለመንገር ብዙ አልከበደኝም። ግልጽ አንደኛ እንዳልኩሽ ግልጽ ነን። ሁለተኛ ደግሞ ይሄ እድሜያችን በቃ አሁን ለእንደሱ አይነት ጊዜ ደርሷል ተብሎ የሚታሰብበት ጊዜ ነበር። እኔም ሶስተኛ አመት ዩኒቨርሲቲ ተማሪ ነበርኩ፣ እሱ አራተኛ አመት ዩኒቨርሲቲ GC ላይ ነው የተገናኘነው ሁለታችን። ስለዚህ ስንተዋወቅ ገና ማለት ነው። ስለዚህ የተናገርነው almost እኔ አሁን ከምርቃቴ ከምናምን ከሆነ ጊዜያት በኋላ ነው ጓደኛዬ ብዬ የተናገርኩት። ምክንያቱም መሀል ላይ የጓደኝነቱ normal የጓደኝነቱ ጊዜ ስላለ ምናምን ያው ጓደኛ እንዳለኝ ምናምን ያውቃሉ። Normal ጓደኛ እሱን ያውቁታል ምናምን ምናምን። ከዛ ለምርቃቴ ቤት መጥቷል ምናምን። ስለዚህ ይሄ እንደ normal ስለነበር እየቀጠልን የነበረው እስከዛ ሰዓት ድረስ። ከዛ ግን ከሆነ ሰዓት በኋላ በቃ እሱ ነው ጓደኛዬ ብዬ ነገርኳቸው። ስለዚህ ብዙ ከባድ አልነበረም።
ኧረ።
አዎ፣ ምክንያቱም እድሜያችንም ደርሷል፣ አልፈናል።
ጥሩ ሰዓት ነው።
ከዛ ደግሞ ትምህርት የሚባለውም ዋናውንም ነገር ጨርሰናል።
ጨርሳችኋል። እሺ።
ስለዚህ ብዙ ብዙ አልከበደኝም እኔ።
አንተስ ጓደኛ እንዳለ ስትናገር?
እኔም እንደዛ ነው። ደስተኞች ነበሩ ቤተሰቦች፣ ደስተኞች ነበሩ። እኔም የምርቃቴ ቀን መታ ነው ከዛ ጠርቼ ያስተዋወቅኳቸው ማለት ነው። እና በጣም ደስተኞች ነበሩ። ምንም እንደሱ አይነት ችግር አልነበረም በ family በኩል። ግን ለመጋባት ግን ስንወስን በ family side ብዙ ነገሮች ነበሩ። ምክንያቱም ገና ናችሁ፣ ገና እንትን ነው፣ የሆነ ነገር ይዛችሁ ምናምን ያው እንደ ቤተሰብ ለልጅሽ ጥሩ ነው የምታስቢው።
የምታስቡ
ግን እኛ በቃ relationship ውስጥ almost የዛን ጊዜ 4 አመት ከምናምን በቃ close to 5 አመት። ስለዚህ እየሄድን ከዚህ በላይ በቃ relationship ውስጥ መቆየት ጥሩ አይደለም። በረዘመ ቁጥር አንደኛ መለያየት የሚባለው ነገር አለ። ስለዚህ እሱኛውን በደንብ lock ማድረግ ስለፈለግን እስከ መጨረሻው መቀጠል ስለሆነ የምንፈልገው፣ ስለዚህ እኛ በትዳር በሚባለው ነገር መቀጠል ነው ምናምን አለን። ብዙ ነገሮች ነበሩ። ያው እሱን ሁሉ ግን አሸንፈን ገባን ማለት ነው።
ምን ነበር አሁን ለእናንተ challenge የነበረው? አሁን ከተጋባችሁ አንድ አመት ሆናችኋል አይደለ? ምን ነበር? ብዙ ሰው በወጣትነት ትዳርን ይፈራዋል። እናንተ ደግሞ ወጣቶች ናችሁ፣ እየኖራችሁበት ነው። አንድ አመቱን አጣጥማችሁታል። ምንድን ነበር challenge ሊያረጋችሁ ሞክሮ የነበረው?
አንቺ ታወሪያለሽ።
እስቲ አንቺ አውሪ።
ያው አዳዲስ ነገሮች ይኖራሉ ትዳር ላይ። አሁን 5 አመት በ relationship ቆይተን ስንጋባ አምስቱንም አመት አውቀዋለሁ ይሄን ሰውዬ በቃ ጠንቅቄ ጨርሼ ነው እየገባሁ ያለሁት ማለት አይደለም። ልክ ስንገባ ደግሞ አብረን መኖር ስንጀምር የተለያዩ አዳዲስ ባህሪያቶችን እናገኛለን ማናቃቸውን። እኔ የእሱን ማላቃቸውን ብዙ ባህሪዎች አውቄያለሁ ከተጋባን በኋላ። ከዛ ደግሞ የኔ ብዙ ባህሪዎች ያውቋል። እና የመጀመሪያ ሰሞን በተለይ እንደተጋባን አካባቢ በጣም ትንሽ ነገር ታጣላን ነበር። በጣም ትንሽ በቃ እንዴት እንደዚህ ይሆናል ተባብለን የምንጨቃጨቅ ሰዎች። እኔ የሆነች እቃ እንዲህ ስትንሻፈፍ አልወድም። በቃ ካስተካከልኩ አስተካከልኩ ነው። እሱ ደግሞ ብዙ ችግር የለበትም። እና እኔ ለምን እንደዚህ ዞረች ብዬ በቃ ይደብረኛል። ከዛ እና በእሱ በእንደዚህ አይነት case ኦች በጣም ብዙ ጊዜ እንጣላ ነበር። ይሄ በቃ አዳዲስ ነገሮች ስለሆኑ ማንጠብቃቸውን በስራ ጉዳይ እኔ ድሮ ስናወራ እንተጋገዛለን ምናምን ምናምን በቃ እኔ በጣም supportive ባል ነኝ ምናምን ይለኛል relationship ላይ። ስንጋባ ግን እነዛን time ኦች እሱም አያውቅም። በቃ ከእናቱ ቤት ነው ተነስቶ የመጣው፣ ብቻውን አልኖረም። እኔም ከእናቴ ቤት ነው ተነስቼ የሄድኩት። አንድ አይነት ህይወት ነው almost የምንኖረው። እሱ ወንድ ሆነ እኔ ሴት ሆንኩኝ እንጂ ያው ስራ በነበረኝ ሰዓት ቤት አሁን እናቴ ጋር ስራ አልሰራም። ተሰርቶ ነው የሚጠብቀኝ ምናምን የሞቀ ቤት ነው የምገባው። ስለዚህ ስራ ብዙ አልሰራም። ከዛ ልክ እዚህ ጋር ግን ስመጣ ኃላፊነት ነው። አሁን ይሄ ሴት በደንብ በቃ የ kitchen ኑን ወይም የቤቱን ስራ የሴቷ ኃላፊነት ነው።
ግን ደግሞ እንደሱም ሆኖ መተጋገዝ የሚባል ነገር አለ። ምክንያቱም ውጭ ውለን ስንመጣ ወይ ስራ ደክሞን ብቻ የሆነ ነገር ተፈጥሮ መተጋገዝ ትፈልጊያለሽ። እኔ ስራ እየሰራው ወንድማችን ወይ ስልክ ይይዛል ወይ remote ይይዛል ምናምን እና መጀመሪያ time ላይ አሁን እሱ ነገር በጣም ያጋጨን ነበር። እንዴት ነው እንደዚህ ትለኛል ነበር ምናምን እላለሁ። እነዚህ ነገሮች መጀመሪያ time ላይ ማናቃቸው አዳዲስ ነገሮች ስለሆኑ ይሄ ለመጣያ ለመጨቃጨቂያ ምናምን ምክንያት ሆኖ ነበር። ከባድ ነበሩ እነዚህ መጀመሪያ ላይ። ከዛ በኋላ ግን እየለመድን እየቆየን እየቆየን ስንመጣ ተግባባን። እንዴት መኖር እንዳለብን አወቅን። ገና ነን። አሁንም ገና በአንድ አመት ምንም ተነክቶ አይደለም፣ ግን at least በቃ አብረን በቆየንባቸው በዚህ ጊዜ ግን እሱ እንዴት እኔ ማገዝ እንዳለበት ያውቃል። ከዛ እኔ እንዴት ማለፍ እንዳለብኝ ያውቃለሁ። ለምን እቺ ተጣመመች ብዬ እንደ ድሮ ቱግ አልልም። ይሄ እየተላለፍን እየተቻቻልን ምናምን መቆየት ቻለን እንጂ መጀመሪያ time ላይ ከባድ ነበር እነዚህ ነገሮች።
በጣም። ወጣቱ ምን ትሉታላችሁ? በዚህ በትዳር አኳያ ማለት ነው፣ ከፍቅር አንጻር እስቲ አንተ አውራ አባትየው ባልየው።
በትዳር አኳያ ያው ለመጋባት የሚፈሩ ሰዎች ባይፈሩ ብዬ መክራለሁ። ማለት especially ወንዶች ብዙ ጊዜ ኃላፊነትን የመሸሽ እንትን አለ ብዙ ጊዜ ወንዶች ላይ። እና እኔ አሁን ከዚህ በፊት ባል ሆኜ ምናምን አላውቅም፣ ግን ባል የማንም ሰው ባል አላውቅም።
ምን መሆን ፈልገው ነው ታዲያ? ከህዝብ ፊት ባል ሆኜ አላውቅም።
ግን
ይህ ጌታ እሺ።
ስትገቢበት ግን በቃ የሆነ ነገር እያበላሸሽም ቢሆን የምትማሪው የዛኔ ነው እንጂ ባል ከመሆንሽ በፊት የባልነት ትምህርት ተምረሽ አይደለም። ስለዚህ ባልነትን ወይም የባልነትን እንትን አዎ፣ እሱን ካልገቡበት አያውቁትም።
ድርሻ?
ስለዚህ ገብተውበት እየተሳሳቱም ቢሆን እያጠፉም ቢሆን ቢማሩት። ባልነት ማለት ይሄ በቃ ምን financially የሆነ አሪፍ ነገር አድርጎ እሷን ማኖር ብቻ አይደለም። ብዙ ነገር አለው። ከሱ ውጪ ብዙ ነገር አለው። ምንም ገንዘብ የምትፈልገውን እያሟላውላት ብዙ የማልመልስላት ጥያቄዎች አሉ። እሷ ብዙ በጣም ብዙ ሴት የምትፈልገው ብዙ ነገር አለ፣ especially ሚስት ስትሆን። እና ባልነት ብዙ የሚጠይቀው ነገር አለ። Of course እንትኑ ኃላፊነቱ ያው በየትኛውም መንገድ ቢሆን ኃላፊነት ያስፈራል። ግን ገብተንበት ወስነን ከዛ መጋፈጥ ነው እኔ እምለው። ከዛ እግዚአብሔርም ስለሚረዳ ከዛ ደግሞ ጎበዝ ባል እንሆናለን። እና
አንቺስ ምን አስተካከልሽ እዚህ ከገባሽ በኋላ? ልክ ቅድም ብለሽ ነበር እናቴ ቤት ሁሉም ተዘጋጅቶ ነው የሚጠብቀኝ ገብቼ መልቼ ምናምን ብለሽ ነበር አይደል? እዚህ ስትመጪ ይጀምራል ከሴትነት ጓዳ ከመንጎዳጎድ ምናምን ምናምን። እና መጀመሪያ ደግሞ እሱ በቃ ከጎንሽ ነኝ፣ ምንም ነገር ላይ እረዳሻለሁ፣ አብረን እንሆናለን ምናምን ያለው ሰውዬ ስትመጪ ወፍ የለም። ከዛ ያንን እንደዛ ሆኖ ስታገኙ እንዴት ነበር የአንቺ ስሜት? እና አንቺ ሲያስተካከልሽ እዚህ ጋር ከገባሽ በኋላ አሁን እሱ remote ይዞ እግሩን መስቀሉን አቆመ። አንቺስ እናትሽ ቤት እንደለመድሽ ስትገቢ?
ያው ስራ ጎበዝ ስለነበርኩ ብዙም እኮ ስራው እኮ ከብዶኝ አይደለም። አሁን ገብቶ አንድ ወጥ ለመስራት እሱም ገብቶ ከኔ እኩል ወጡን እንዲሰራ ብዙ አልጠብቅም። ግን at least መጥቶ ቆሞ እንዲያወራኝ ነው የምፈልገው ምናምን እንጂ ስራው ከብዶኝ ምናምን አይደለም። እሰራለሁኝ ገብቼ ላጥ ላጥ አድርጌ፣ እንደውም እሱ ካለ ትንሽ ይይዘኛል፣ ያሰንፈኛል እኮ። ግን በቃ አብሮነቱን አብሮነቱን ስለምፈልግ ብቻ ነበረ ለምንድን ነው እዛ ሄደህ የምትቀመጠው ምናምን የምለው።
መስነፉን ትፈልጊዋለሽ።
አሁን ግን በቃ እንደሱ ይሄ ኩርፊያዎቹን ምናምን ምናምን፣ አሁን ለምን ውሃ ቀጠነ ብዬ ማኩርፍ የነበረው አሁን ኩርፊያ ቀነስኩኝ ምናምን፣ እንደዚህ አታድርግ እንደዚህ ምናምን እያልኩ እጨቃጨቅ ነበር መጀመሪያ ላይ። ለእኔም አዲስ ስለሆነ ይሄ እንዳልኩሽ ከቤት ምናምን የመጣሁበትም ስላለ ምናምን ስራ ሰርቼ መድከሙን አልወደውም። ሲደክመኝ እናደዳለሁ።
ትነጫነጫለሽ።
ለምንድን ነው አንተ ተቀምጠን የምሰራው እና የምናደደው ታናስ ምናምን ብዬ እጮዋለሁ። እና አሁን ግን ቀንሻለሁ። እሱም አሪፍ ሆኗል በጣም። ድሮ ምንም እንዲች ቢላ ነክቶ አያውቅም ነበር እና አሁን ሶስት አይነት አራት አይነት ምግብ መስራት ጀምሯል።
የምርሽን ነው? ምን አይነት ሚስት ናት?
በጣም ፍቅር የሆነች።
ፍቅር ስትል ተንተከተከች።
ፍቅር የሆነች፣ ከዛ ደግሞ በጣም በጣም funny፣ በጣም የምታስቅ፣ እንደሷ የሚያስቀኝ ሰው የለም።
የምር ነው።
በእውነት።
ደስ ሲል።
በጣም በቃ እምባዬ እስከሚወርድ ነው የምታስቀኝ።
ደስ ሲል።
Funny።
ምን እያልሽ ነው የምታስቅ? እኔም ብስቅ ደስ ይለኝ ነበር፣ ግን አይ ልክ እንደ ቅድሙ ዳንስ።
ብዙ ነገር ነው የምትለው ቤት ውስጥ፣ እንዲህ እንደምትታየው አይደለች ቤት ውስጥና በጣም በጣም አሳቢ፣ በጣም የምትንሰፈሰፍልኝ አይነት ሚስት ናት እና በጣም በጣም እጅግ በጣም ትልቅ value አለኝ ለሷ። ግን በጣም በቃ ለእኔ value ዋን በእኔ ልብ ውስጥ ከፍ ያረገው ለእኔ ከባድ የምለው time ኤ ላይ ከጎኔ ስለነበረች ነው። ከጎኔ ነበረች እና አመሰግናለሁ።
አባ።
ወድሻለሁ በጣም።
እሺ እኔ ልዑል፣ እሺ።
ጌታ።
እሺ በቃ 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 በቃ።
ሲያስለቅሰኝ ይሻ አልቅሶ።
እሱም በቃ ብለሽ አንቺ ትጀምሪያለሽ እንዴ?
በዚህ ሰዓት።
የኔ ፍቅር አይዞሽ።
አይለቀስም። እሺ።
ምን ነበር ያቺ ከባዷ ነገር? አውርታችሁታል? እማን የሚወራ ነው?
አዎ፣ አይ አባቴ የሞተበት time ነውና ከባድ ነበረ በጣም፣ ለኔ ከባድ ነበር፣ እጅግ በጣም ከባድ ነበር እና time ኡ በቃ እኔ ይሄ የሞትና የህይወት ጉዳይ ነበር ለእኔና ከእኔ ጋር ነበረች። በቃ ሁሉን ነገር ትታ ከኔ ጎን ነበረች። ያንን ነገር አሸንፌው እስከምወጣ ድረስ ከኔ ጎን ነበረች እና አንድም በቃ ሚስቴ ናት ትክክለኛ ብዬ እንደወስን ያረገኝ የዛኔ ለእኔ ያሳየችኝ ነገር ለእኔ ብቻ ሳይሆን ለእኔና ለቤተሰቤ በ whole እና በቃ እንደ ልጅ ነበረች። በቃ እዛ ቤት ውስጥ እኛ ቤት ውስጥ እንደ ልጅ ነበረች እና ማታረገው ነገር የለም እና even አባቴ ሞቶ ሌላ ልጅ ነበረው እንዴ ሰው እስከሚል ማለት ነው። እና በቃ የዛን ጊዜ በጣም በጣም በቃ በጣም ከኔ ጎን ነበረች እና ማንም ሰው understand በማያደርገኝ time በጣም ስታይኝ በዛ time ያው እሱ ካለፈ በኋላ የመጀመሪያ ልጅ እኔ ነኝ እና ከዛ በቃ ቤተሰቡን ማጠንከር እንትን ማለት ምናምን ያለብኝ እኔ ነኝ እና ብዙ ሰው ሲያይኝ ጠንክሬ ያለው በቃ በጣም። ከዛ ግን አንዳንድ ቀኖች ላይ ግን ብቻዬን በማለቅስበት ግን time ማለቅሰው እሷ ላይ ነው። እሷ ነበረች understand የምታረገኝና ድካሜንም ምናምን የማሳየው ለእሷ ነው እና የምታበረታኝ እሷ ነች። አይዞህ የምትለኝ እሷ ነች። አንተ እኮ ጀግና ነህ ምናምን የምትለኝ እሷ ነች እና
ያው ቅድም እንዳለች ብዙ ይሄ ያልተገላለጽ ናቸው። በቃ የመጨረሻ የምንለውን አሟጣን ሁላ ነው የምንገላለጸው። በቃ ከዚህ በላይ ቃል የለም መሰለኝ ምናምን ተባብለን ሁላ ነው የምንገላለጸው። በቃ የኔ ሰው ነው፣ የኔ ነው። በቃ እኔ ማለት በቃ እሱ ነው። እኔን ሰው ማወቅ ከፈለገ በቃ በእውነት እሱ ጋር መጥቶ አንድ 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 የማያውቀው ስለኔ በቃ እኔ የሆንኩትን እንዴት ነው የምገልጸው?
በቃ እኔ ነኝ የኔ ሰው፣ እኔ የሆንኩት የራሴ ሰው አለ አይደለ? በቃ እንደዛ ነው እሱ ለኔ። ሌላ ቃል የለኝም። ሌላ አልቋል። በቃ አፈቅርሃለሁ፣ እወድሃለሁ ምናምን እንደ ቀልድ ራሱ እየሄድን በመሀል የምንባባለው ነገር ነው። ቀሎ ሳይሆን ወርዶብን ሳይሆን ግን በቃ ይሄ ለእኛ normal ነው። ብዙ ነገሬ ነው። በጣም ብዙ ነገሬ፣ በጣም ብዙ ብዙ ገመኔ ጓዳዬ፣ ማልነግረው ነገር የለም ለሱ፣ ማላወራው፣ ማላዋየው፣ በቃ የምደብቀው ምንም ነገር የለም። በቃ እሱ እኔ ነኝ እና እኔ እሱ ነው። ትስማማለህ? ወሰድኩት ያንተ ነው።
እስማማለሁ።
ታድለሽ ይሄ የማትደብቂው ሁሉ ነገር መንገር የምትነግሪው ሰው መኖሩ ማለት መታደል ነው።
በቃ
የእውነት አንዳንዴ የምትደብቂያቸው ነገሮች ሊኖሩ ይችላሉ። አይ እንዲህ ብል እንዲህ ብባልስ የምትይው፣ እንዲህ ሳትሳቀቂ በነፃነት የምታወሪው ሰው ማግኘት በራሱ ቀላል ነገር አይደለም።
ምንም ነው ማልሳቀቀው፣ ምንም ነው ማልፈራው።
ይላል።
በቃ ምንም በነፃነት የምኖርበት፣ ሁሉንም ነገር ገልጽ ግልጽ አድርጌ የምኖርበት ቦታ እሱ ነው። በቃ እንደዛ ነው። ትሻለኝ ነበር።
ትመችኛለሽ።
ትመችኛለሽ ልጅ ያለው በቃኝ፣ እኔ በቃኝ። መጨረሻ ላይ ማስተላለፍ የምትፈልጉት ካለና በሉኝና በቃኝ። እኔ ከዚህ በላይ ደስ ይላል። ፍጻሜያችሁን እግዚአብሔር ያሳምርላችሁ።
አሜን።
ሁሌ አንቺ ትብሽ አንተ ትብስ ተባብላችሁ የምትኖሩ ሆኖ መጨረሻ ላይ ማስተላለፍ የምትፈልጉት መልእክት ካለ እድሉን ለእናንተ ልስጣችሁ። ዩቲዩባችሁ ስሙ ምን ይባላል? እዛ ላይ መምጣታችሁ ካልቀረ ዩቲዩባችሁም ላይ ሰዎች ገብተው እንዲያያችሁ የምትለቁትም ነገር ካለ ስለሱ እናውራና ማስተላለፍ የምትፈልጉት መልእክት አስተላልፋችሁ በቃ።
እሺ፣ በመጀመሪያ እዚህ ስለጋበዝሽን እናመሰግናለን ቲጂ።
ደስ ብሎኛል። ደስ ብሎኛል በጣም አመሰግናለሁ። እኔም።
እሺ፣ እና አሁን actively የምንሰራባቸው ቲክቶክ፣ ዩቲዩብ እና እንትን ምንድን ነው ኢንስታግራም አለን። ሶስቱም ብሩክ and ትሁት የሚል ነው። ስለዚህ በእሱ ገብታችሁ የምንሰራቸውን ነገሮች ማግኘት ትችላላችሁ። ከዛ ውጪ ትዳርን ነው እኛ promote የምናደርገው። ትዳር፣ ቤተሰብ የሚባለውን ሀሳብ፣ ትዳርን ብቻ ሳይሆን ቤተሰብ፣ ያው እኛም እየወለድን ነው የምንሄደው እና ከዛም በኋላ ያው እንቀጥለዋለን።
እናመሰግናለን በጣም ስለጋበዛችሁን። ያው እንደተናገረው ብዙ social media ዎች ላይ እንሰራለን። ዩቲዩብ ላይ ደግሞ አሁን በደንብ እየመጣን ነው። ስለዚህ ዩቲዩባችንን subscribe በማድረግ አይደል የደወል ምልክቷን በመጫን፣ ያው ብሩክ and ትሁት ይላል።
የደወል ምልክቷን
የሁሉም እንትን የ social media ስሞቻችን ብሩክ and ትሁት ነው። የዩቲዩብን ብሩክ and ትሁት ነው የሚለው። ስለዚህ እሱ ላይ ገብታችሁ የምንለቃቸውን ነገሮች አንዳንዱ የሚያስቅ ነው፣ አንዳንዱ የሚያስተምር ነው ምናምን እና የተለያዩ content ኦችን ይዘን ነው የመጣነው። በቅርቡ ደግሞ ፖድካስት እንጀምራለን። ስለዚህ ከወዲሁ subscribe እያደረጋችሁ ጠብቁን እንላለን። እናመሰግናለን በጣም።
እኔም አመሰግናለሁ ስለመጣችሁ፣ አመሰግናችኋለሁ። ስላስቆዩአችሁ ይቅርታ፣ እነሱን ለማስቀደም ስለነበረ ነው። ከትልቅ ይቅርታ ጋር በጣም ይቅርታ ስለመጣችሁ፣ ስላስተማራችሁኝ፣ ስላሳያችሁኝ ነገር ሁሉ ከልቤ ነው የማመሰግነው።
ችግር የለም።
ደስ ብሎኛል በጣም። እደጉልኝ ልጆቼ። እሺ በርቱልኝ። እንግዲህ ተመልካቾቼ እኔ ገና ዝግጅቴን አልጨረስኩም። አንድ እንግዳ ይቀረኛል። እነሱን አሰናብቼ ተመልሼ እመጣለሁ። በያላችሁበት መልካም ቆይታ። ዛሬ እንደዚህ ያዘነጠችኝ ፌቨን ጥበብና ሽፎን ናት። መገናኛ ሰላም ታወር አንደኛ ፎቅ ላይ ትገኛለች። ፌብዬ በጣም ከልቤ ነው የማመሰግንሽ። እንደዚህ ከፈለጋችሁ እንግዲህ ወደ ሰላም ታወር ሄዳችሁ መውሰድ ትችላላችሁ። በጣም ነው የማመሰግነው። በያላችሁበት መልካም ቆይታ። ከመጨረሻው እንግዳይ ጋር ተመልሼ እመጣለሁ።
ላላ እባላለሁ።
ማ?
ላላ።
ላላ።
እነ ላላ፣ ፔፕሲ፣ ቲንኪ ምናምን እነሱ በነበሩ ሰዓት ነው የተወለድኩት።
አማርኛ ነው ቋንቋ?
የትኛው?
አይደለም። አሁን ደግሞ ኮዚት።
ኮዚት የዛሬው ለየት ይላል። ኮዚት መጥፎ የሚባሉ comment ኦች ነው የሚሰጧችሁ።
አዎ፣ ምን መስሎሽ ነበር?
ላም ቀንድ አለ።
አንቺ በቃ የጫፍ ጫፍ እንደዚህ።
ዳሽ ሜዳ።
ላሽ ሜዳ አይደለም።
Screenshot።
Screenshot።
አንበሳ ሳንቲም ላይ አንበሳ ስላለን፣ ሳንቲም ላይ አንበሳ ስላለን አንበሳ ነበረ ወይ ጠፋብኝ።
ከመተኛት።
የበላና የተማረ ወድቆ።